መንፈስ ቅዱስ አህዱ አምላክ። በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። የተከበራችሁ የክርስቶስ ቤተሰቦች፣ የእመቤታችን የቅድስተ ቅዱሳን የድንግል ማርያም ወዳጆች፣ የቅዱሳን መላእክት፣ ጻድቃን፣ ሰማዕታት ወዳጆች የሆናችሁ እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን ቆያችሁ? ይህ በማኅቶተ ዜማ የተዘጋጀው የስብከት መርሃ ግብራችንን እንጀምራለን። ትላንትናን አሳልፎ ዛሬ እንድንመለከት፣ ዛሬን ደግሞ ሕይወታችንን መርምረን በንስሐ ሕይወት ተመላልሰን ነገን በተስፋ በእርሱ ዘንድ እንድንኖር እንድንመላለስ የፈቀደልን የሚፈቅድልን የአባቶቻችን አምላክ ቅዱስ እግዚአብሔር ዛሬም ዘወትርም የተመሰገነ ይሁን። የእናቱ የቅድስት ድንግል ማርያም ምልጃ ቃል ኪዳን ሳይለየን ትላንትናንም ዛሬንም ነገንም በተስፋ እያሰብናት የምታስበን ከክፉ ነገር የምትሰውረን እናቱ ቅድስት ድንግል ማርያም ዘወትር የተመሰገነች ትሁን። ዘወትር በጠብቆታቸው የማይለዩን ቅዱሳን መላእክት፣ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት በተጋድሏቸው ደስ በማሰኘታቸው ደስ የተሰኘባቸው ጸጋ በረከቱን ቃል ኪዳኑን ያበዛላቸው በምልጃቸው በረድኤታቸው እንዲጠብቁን ዘወትር በእነሱም ቃል ኪዳን እንዲያስበን የእሱ ፍቃድ ይሁንልን። የትምህርታችን ርዕሰ ጉዳይ የሚሆነው ቡርክት አንቲ እምአንስት የሚል ይሆናል። ይህንን ቃል የምናገኘው በሉቃስ ቅዱስ ሉቃስ ወንጌል ምዕራፍ 1 ከቁጥር 29 ጀምሮ ባለው የንባብ ክፍል ላይ ይሆናል። ከሴቶች መካከል ተለይተሽ የተባረክሽ ነሽ ይላታል። አማርኛው በትርጓሜው ሲያስቀምጠው እንግዲህ ይህንን ታሪክ ለመነጋገር ያስፈለገን ዘመኑ ዘመነ ጽጌ ወርሃ ጽጌ ስለሆነ ነው። ሁላችንም ለወርሃ ጽጌ በሰላም በጤና እንኳን አደረሰን፣ እንኳን አደረሳችሁ። አሜን። ያለፉትንም ጊዜ አሳልፈን ለዓመቱ በሰላም አድርሶን ደግሞ መከራዋን ሰቆቃዋን እያሰብን በረከት ረድኤት እንድናገኝ እግዚአብሔር ስላዘጋጀን የተመሰገነ ይሁን። እንግዲህ በኢትዮጵያ ታሪክ ውስጥ፣ በኢትዮጵያ የይትባህል ስርዓት ውስጥ፣ የስነ አምልኮ ስርዓትም ውስጥ ትልቅ ቦታ ከሚሰጣቸው ወቅቶች መካከል አንደኛው ጽጌ ነው። አባቶቻችን እጅግ ሊቃውንት ስለሆኑ መንፈስ ቅዱስ የቀረባቸው እርኩስ መንፈስ የራቃቸው ስለሆኑ ነገሮችን ከዘመን ከወቅት ከጊዜ ጋራ አሰናስነው ማህበረሰቡ በዛ እንዲቃኝ አድርገው ሰርተዋል። ይህንንም ለማሳያ ወርሃ ጽጌ ይሄ የጽጌ ወር አትክልቱ የሚያብብበት፣ ወደ ፍሬ የሚደርስበት፣ በውሃ ርሳ የነበረችው መሬት ቀስ በቀስ እየደረቀች እየደረቀች የተተከሉትም ደግሞ ወደ መብሰል የሚሄዱበት ጊዜና አበባቸው ፍክት ብሎ በመዓዛቸው ምድርን የሚያውዱበት ጊዜ ስለሆነ መዓዛዋ ልዩ የሆነችው በምድር ማር የተሰኘች መድኃኒት በሰማይ ከገነት ያም ተብላ የተወደሰች ድንግል ማርያምን በዚህ ወር ሰይመው አባቶቻችን በማህሌቱ እያወደሷት እያመሰገኗት በረከትን ለማግኘት ችለዋል ማለት ነው። ለዚህ ነው ትምህርታችንም ከሴቶች መካከል ተለይተሽ የተባረክሽ ነሽ የሚለውን መነሻ አድርገን ለመማማር ምክንያት የሆነን። እንግዲህ ይህንን ቃል ስንነጋገር ቅዱስ ሉቃስ ይህንን ታሪክ ሲጽፍ ቀደም ብሎ በምዕራፍ 1 ቁጥር 28 ላይ በስድስተኛ ወር ብሎ ይጀምራል። መጥምቀ መለኮት ቅዱስ ዮሐንስ በተጸነሰ በስድስተኛ ወር ማለት ነው። ቀደም ብሎ በሉቃስ ወንጌል ምዕራፍ 1 ቁጥር 12 ላይ የመጥምቀ መለኮት ቅዱስ ዮሐንስን ጽንስ ነግሮናልና በስድስተኛ ወር ብሎ ታሪኩን አመጣው። አሁን ታሪኩን ሲያመጣው በስድስተኛ ወር ከሊቃነ መላእክት ወገን የሆነ የራማው የአርባቡ አለቃ የሆነ ቀደም ብሎ አዳም ከገነት በተባረረ ጊዜ ወደ ገነት እንደሚመለስ በዕለተ ዓርብ በ9 ሰዓት ትንቢት የተናገረው አዳምንና ሔዋንን በተለያዩ ጊዜ በጸብ እንዲታረቁ አዳም ወደ ሔዋን በመሄድ በይቅርታ እንዲቀበላት የመከረው የቀሪው ዘመኑን ሕይወቱን ያስተካከለለት በችግሩ ሁሉ ሲራዳው የነበረው ሊቀ መልአኩ መልአከ ብስራት መጋቢ ሐዲስ ቅዱስ ገብርኤል ነው። ቅዱስ ገብርኤል ነው። ከገነት ቀድሞ ሲወጣ አብሮት እንደነበረ ሁሉ የድነቱ ወራትን በደረሰ ጊዜ በአብ ልቦና ታስባ ወልድ ሊዋጃት የመረጣት መንፈስ ቅዱስ ንጽሕት አዳራሽ አድርጎ ያዘጋጃትን ቅድስተ ቅዱሳን ድንግል ማርያምን ለማብሰር ከነበረበት ከማደሪያው ከአገዛዝ ስፍራው በደስታ ተሞልቶ ወደ ናዝሪት ገሊላ ምድር ብቅ አለ ይላል። ናዝሪት ገሊላ ምድር ብቅ አለ። ይቺ ናዝሪት ገሊላ ምድር ደግሞ በመካከሏ በማኅፀኗ ታላቅ እጹብ ድንቅ የሆነች እንቁ የሆነች ለዘር ሁሉ መድኃኒት የምትሆን እንስት ይዛለች። ይቺ የ15 ዓመት ድንግል ይቺ ከሐናና ከኢያቄም በጾምና በጸሎት የተገኘች እናት ይቺ ለሰማይና ለምድር እናት ለመሆን የተመረጠች ወላዲተ አምላክ በዚህ ነበረች ነው። በዚህ ነበረች። ይቺ ከተማ ለሀገር ለማህበረሰቡ እጅግ የምታስጨንቅ ነውጠኛ ሰዎች የሞሉባት ሆና ሳለች ግን የዓለምን ነውጥ የሚያርቀውን ሰላማዊቷን ርግብ የሆነችውን ድንግል ማርያምን በመሃሏ ይዛ ተገኘች። ለዛ ነው መልአኩ ቅዱስ ገብርኤል ከነበረበት ከራማ ከዓለመ መላእክቱ እየፈጠነ ከእግዚአብሔር የተቀበለውን ምስራች ለማብሰር ወደ ድንግል ማርያም የመጣው። ወደሳ በመጣ ጊዜ እንዲህ ብሎ ቅዱስ ሉቃስ ለይቶ አስቀምጦልናል። ለይቶ አስቀምጦልናል። ወደ አንዲት ድንግል ብሎ ለይቶ አስቀመጠ። አሁን በናዝሪት ምድር ደናግላን ጠፍቶ አይደለም። ደናግላን ጠፍቶ አይደለም። ብዙ ደናግላን ነበሩ። ይቺ ግን ከደናግላን ሁሉ የምትለይ ድንግል ነች። ይቺ ግን ደናግላን ከነበሩት እንስቶች መካከል ልዩ የሆነች ነች። ልዩ የሆነች ነች። ቅድመ ዓለም ዓለም ሳይፈጠር አብ ያሰባት በልቦናው የከተማት ነች። ቅዱሳን መላእክት ደግሞ በአክናፋቸው የተመለከቷት ነች። አባቶቻችን የቀደሙት በብሉይ ኪዳን በትንቢት ያዩዋት ነች። በምሳሌ የተመለከቷት ነች። ነቢያት ትንቢት የተናገሩላት ነች እና ወደ እሷ ፈጥኖ መጣ፣ ለይቶ መጣ። አንድም ልዩ መባሏ ንጽሐ ሥጋ ንጽሐ ነፍስ ስለሆነች ነው። በስጋም በነፍሷም ንጽሕት ነች፣ ንጽሕት ነች። የአዳም ዕዳ በደል ነውር የማያውቃት ለሰው ልጆች ሁሉ መዳኛ ተደርጋ የተመረጠች ስለሆነች ወደ እሷ ዘንድ መጣ። የዓለሙ ነውጥ፣ የዓለሙ ፍላጎት፣ የዓለሙ ፍቶት፣ የዓለሙ ፍላጎት ያላታለላት ነገር ግን በቤተ መቅደስ ራሷን ለይታ ጠብቃ የተቀመጠች ከቅዱሳን መላእክት ጋር ስታመሰግን ስታወድስ ቅዱሳት መጻሕፍትን እየመረመረች የኖረች ስለነበረች ወደ እሷ ዘንድ መጣ። ወደ እሷ ዘንድ መጣ የምስራቹን ቃል ሊነግራት። በምታደርገው ጥያቄ ሁሉ ምክንያታዊ ሆና ቅዱስ ገብርኤልን ልትመረምረው እንደ ቀደመው እንደ እናቷ እንደ ሔዋን ላትሳሳት የተዘጋጀች በእውቀት በማስተዋል በጥበብ የተሞላች ይቺ ብላቴና እሷን ለማብሰር መልአኩ ቅዱስ ገብርኤል ወደ ድንግል ማርያም መጣ አለ። ለዛ ነው አንዲት ድንግል ያለው። ከዓለም መካከል ካሉት ደናግላን ሁሉ የምትከብ ካሉት እንስቶች መካከል የምትለይ ይቺ አንዲቷ ድንግል እሷን ለማብሰር መጣ። ደስታ የተሞላሽ የደስታ መፍሰሻ የሆንሽ ሆይ አንቺ ደስታ ይገባሻል ብሎ ለመናገር ወደ እሷ ዘንድ መጣ። ምክንያቱም የዓለም እንስቶች ደናግላን ወንድ ያማረ የተዋበ ያለው ባለጸጋ ቢያገቡ ደስተኛ ይሆናሉ። ከሚወዱት ተጋብተው ልጅ ቢወልዱ ደስታቸው እጥፍ ይሆናል፣ እጥፍ ይሆናል። ግን ይሄ ጊዜያዊ ደስታ ነው፣ ጊዜያዊ ደስታ ነው።
አሁን እመቤታችን ቅድስት ድንግል ማርያም ግን የደስታ መፍሰሻ የደስታ ምንጭ ናት ማለቱ ግን ከዚህ የተለየ ነው። ምክንያቱም የሰማይና የምድር ፈጣሪ ዓለምን ካለመኖር ወደ መኖር ያመጣ፣ ካለመገኘት ወደ መገኘት ያመጣ፣ አምጥቶም ደግሞ አጽንቶ በፍቅር በአንድነት የሚያኖር፣ የዕለት ምግብ የዓመት ልብስ እንደየ ፍጥረታቸው አስተካክሎ የሚመግብ የሚጠብቅ ይህንን አምላክ ጸንሳ የምትወልድ ስለሆነች ይቺ የደስታ መፍሰሻ ነች፣ የደስታ ምንጭ ነች። ደስታዋ ጊዜያዊ አይደለ፣ ዘለቄታዊ ነው። እሷንም የተጠጉት ለዘላለም በደስታ ይኖራሉ፣ የዘላለም ምግብ ተመግበው የዘላለም ሕይወትን ያገኛሉ ሲል የደስታ መፍሰሻ አለና ሊያበስራት መልአኩ ቅዱስ ገብርኤል መጣ። ሲመጣም ተጠንቅቆ ወደ እሷ ዘንድ ገባ ይላል። አያችሁ፣ ሲመጣ ተጠንቅቆ ነው የገባው። ለምን? አሁን ድንግል ማርያም እንደ ካህኑ ዘካርያስ አሊያም ደግሞ እንደ ሶምሶም እናት እንዲህ አይነት ጥያቄዎችን እንደ ቀደመው እንደ አዳም ሁለት ጊዜ እንደተሳሳተው አይደለችም። እሷ ነገሮችን ቀስ ብላ መርምራ ጠንቅቃ አይታ የምትወስን እንደሆነች አውቋልና ቀስ ብሎ ቀርቦ የደስታ መፍሰሻ ሆይ ሰላም ላንቺ ይሁን፣ ትጸንሻለሽ፣ ትወልጃለሽ እያለ ደጋገመ ደጋገመ። አሃ ድንግል ማርያምም ይህንን ጥያቄ መሰረት አድርጋ እናቴ ሔዋንን ያሳሳታት ሳይሆን አይቀርም አለች። ከዛ ሲደጋገም ነገር የሚጸናው በቤተ መቅደስ ነው አለችና በቤተ መቅደስ ሐርና ወርቁን እያስማማች ስትፈትል መልአኩ ቅዱስ ገብርኤል ወድቆ እየተነሳ እያመሰገነ እየሰገደ የምስራቹን ቃል ነገራት ማለት ነው። እያንዳንዱን የምስራቹን ቃል ሲናገር ድንግል ማርያም ግን አመክንዮ ነበራት፣ ምክንያታዊ ሐሳብን ታቀርብ ነበረ። እጅ መንሻን ባቀረበላት ጊዜ ምን ሆነሃል መልአኩ ቅዱስ ገብርኤል ሆይ፣ እኔ እኮ እንደዚህ አይነት እጅ መንሻ የሚገባኝ አይደለሁም፣ ትንቢት ጠባቂ ለማገልገል የተዘጋጀው ረድኤት በረከት ጸጋ በረከት እንዲያድርብኝ ያቺ አምላክን ለመውለድ የተዘጋጀችውን እናት ለማገልገል በተስፋ የተቀመጥኩ ነኝ። እኔ እሷን ለማገልገል በእሷ ፊት ለመስገድ ልዘጋጅ እንጂ አንተ እኔ ፊት እንዲህ አይነት እጅ መንሻ እንዴት ታቀርባለህ? አለችው። ለምን ሔዋን የእጅ መንሻዋን ሲቀርብ በደስታ ተቀብላ ነበርና እሷ ግን በምርምር ተቀበለችው። እንዴት ይሆናል አለችው። እንዴት ይሆናል? አቀራረበ አነጋገርህ በጣም ትህትና የተሞላበት በጣም ፍቅር የበዛበት ይህ ውዳሴ የበዛበት ነገር እንደ ምንድን ነው እያለች መረመረችው። ከዛ በኋላ ነው ምክንያት ያቀረበው ቅዱስ ገብርኤል። ቅዱስ ገብርኤል በአንዴ እንደማትቀበለው ስለተረዳት ከአባቷ ከቀደመው ከዳዊት በመዝሙረ ዳዊት መዝሙር 44 ላይ እንደተነገረው ከሆድ ፍሬ በዙፋን ላይ አኖራለሁ ብሎ የተናገረው እሱም ደግሞ አባትሽ ዳዊት ትንቢት እንደተናገረልሽ ልጄ ሆይ ንጉሡ ውበትሽን ወዷል ብሎ የተናገረው ለአንቺ ነው። ያንን ታሪክ አስቢ። ከመላእክት ጋር የተነጋገርሽውን ያመሳጠርሽውን ምስጢር እነሆ ከዚህ ጋር የተገናኘ ነው እያለ እያብራራ እያብራራ ምስጢር እየገለጠ ነገራት። እሷ ቀድሞውን ይህ ምስጢር ቀድማ በነበረው ንባቧ በተረዳችው መረዳት እያመሳጠረች ሐሳቡን ተቀበለችው። ነገር ግን አንድ ነገር አልተመለሰም። ይህ ነገር እንደምን ይሆናል አለችው። አሁን ቅድም እንዳልኳችሁ በናዝሬት ብዙ ደናግላን አሉ ብለናል። እነሱ አግብተው ልጅ ይወልዳሉ። እኔ ደግሞ መጀመሪያውኑ በሐሳቤ የለም በልቦናዬም አላሰብኩም። ይህ ነገር እንደምን ይሆናል አለችው። እንደምን ይሆናል ጥያቄ ነው የቀረበው። ለዚህ በቂ የሆነ ምላሽ ያስፈልጋል። አይ በቃ ትጸንሻለሽ፣ ይህን መቀበል አለብሽ አላላትም። ማስረጃ ነው ያቀረበላት። አይ አንቺ እኮ ከሴቶች መካከል የተለየሽ ነሽ፣ የተለየሽ ነሽ። እነዛ የምስራቹ ቃል ቢነገራቸው ባል አግብተው ወልደው የከበሩትን ወልደዋል፣ በዛ ተመስግነዋል። አንቺ ግን ከዚህ ሁሉ ትለያለሽ። ከዚህ ሁሉ ከተመረጡት መካከል ምርጥ ነሽ። ምርጥነትሽን ደግሞ መንፈስ ቅዱስ የመረጠሽ የልዑል ኃይል የሚያድርብሽ ከሦስቱ ቅዱሳን አንዱ ቅዱስ የሚወለድብሽ በአጭር ቁመት በጠባብ ደረት ተወስኖ ዓለምን የረከሰችዋን ያደፈችዋን የቆሸሸችውን ዓለም የሚያነጻ ከአንቺ ይወለዳል፣ ከአንቺ ይወጣል። ይህ በአጭር ቁመት በጠባብ ደረት ተወስኖ የምናየው አብረን የምንበላው የምንጠጣው እኛ ደግሞ በአንቺ እቅፍ ሆኖ የምንመለከተው በተሰቀለ ጊዜ እጅግ የምንገረምበት ልዩ ፍቅሩን ለሰው የሚገልጸው አምላክ ሰው በመሆኑ የተነሳ ከአምላክነቱ አንዳች እንኳን ማነስ ያሌለበት ነው፣ ያሌለበት ነው። እወቂ፣ በሰማይም በምድርም የመላ ሆኖ ሳለ ግን በማፀንሽ ተወስኗል። እወቂ፣ በሰማይ በምድር የመላ ቢሆንም በጀርባሽ አዝለሽው ከቤተልሔም ወደ ግብፅ ትሰደጃለሽ። እወቂው፣ ሰማይና ምድርን የሚመግበውን አንቺ በጡትሽ ታጠቢዋለሽ፣ ታቅፊዋለሽ እያለ አስረዳት። ያን ጊዜ ነው ማሳረጊያው ምን አላት? ኤልሳቤጥ ዘመድሽ እኮ ጸንሳ ወልዳለች፣ ይሄ ለእግዚአብሔር የሚሳነው ነገር አለን አላት። ከዚህ በኋላ ጥያቄ አያስፈልግም። ለምን? ለእግዚአብሔር የሚሳነው ነገር የለም። ለእግዚአብሔር የሚሳነው ነገር የለም። አሁን የሁላችን ጥያቄ የሚሆነው አምላክ እንዴት ከሰው ይወለዳል የሚሉትን ማህበረሰብ አዋቂ ሰዎች የሚያነሷቸው ጥያቄ ነው። የመጀመሪያው ጉዳይ ዓለማትን ካለመኖር ወደ መኖር ያመጣ እግዚአብሔር ከመንበሩ ዝቅ ብሎ ንጽሕተ ንጹሐን ቅድስተ ቅዱሳን ከሆነችው ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስን ነስቶ በአጭር ቁመት በጠባብ ደረት ተወስኖ ተወለደ ብለን መናገራችን ምን ይደንቅ ይሆን? ኪሩቤል አራቱ እንስሳ መንበር አድርጎ በላያቸው ላይ ተቀምጦ በ24ቱ ካህናተ ሰማይ በቅዱስ ሱራፌል የሚመሰገነው አምላክ በባህሪው ምስጉን የሆነ አመስግኑኝ ብሎ አክብሮ ፈቅዶ የፈጠራቸው አምላክ በእነሱ እየተመሰገነ ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ተወለደ ብንል ምን ይድነቅ? ምንድነው ሚስጥሩ የገረመን? ይህ ለእግዚአብሔር የሚሳነው ነገር አለን ወይ ነው? አለን ወይ ነው? ከሰማይ መና ወርዶ የኤርትራን ባህር ከፍሎ ያሻገረ እግዚአብሔር ከሰማይ ሰማያት ወርዶ ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ መወለዱ ይህ እንደምን ይደንቃል! ይህ እንደምን ይደንቃል! እነሆ ታቦተ ጽዮንን ለመገልገያ በዚህ አድሬ ታገለግሉኛላችሁ ያለ አምላክ በዛም ተገልጾ ለሙሴ 570 ጊዜ የተነጋገረ አምላክ ልዩ ፍቅሩን ለሰው ልጅ የገለጠ አምላክ ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስን ነስቶ ተወልዶ ተሰቀለ፣ ሞትን ድል አድርጎ ተነሳ ብለን ብንናገር ምን ይድነቅ ነው። ይሄ ለማን ብቻ ነው የሚቻለው? ለእግዚአብሔር ብቻ ነው የሚቻለው። በማን ብቻ ነው የሚሆነው? በእግዚአብሔር ብቻ ነው ይሄ የሚሆነው። ሰውን በአርአያውና በአምሳሉ እንስስ ደመነፍሳዊ ሳያረግ ከአራቱ ባህርያተ ስጋና ከሶስቱ ባህርያተ ነፍስ አዋህዶ በተዋህዶ አክብሮ ፈጥሮት የፍጥረት ዓለምን 20ውን ፍጥረታት እንዲያስተዳድር ሲሾመው እግዚአብሔር ከጸጋው እሱ በባህሪው ቅዱስ የጸጋ አምላክነትን የጸጋ ቅድስናን ሰጥቶት ይቺን ምድር እንዲያስተዳድር ለአዳም ስልጣንን የሰጠ አምላክ ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስቶ ተወለደ ሲባል እንደ ምንድን ነው የሚደንቀው ነው? እንደ ምንድን ነው የሚደንቀው? ድንግል ማርያምም እኮ በመጨረሻ ተከራክራ ተከራክራ የተረታችው በየትኛው ሐሳብ ነው? ለእግዚአብሔር የሚሳነው ነገር አለን በሚለው ነው። ለእግዚአብሔር የሚሳነው ነገር አለን በሚለው ነው። እንግዲህ በኪሩቤል ላይ የሚቀመጠው ምሉ በኩሌ የሆነው ዓለምን በመሃል እጁ የሚይዘው አምላክ በ15 ዓመት ብላቴና በእሷ ውስጥ 9 ወር ከ5 ቀን በማኅፀኗ ተሸክማው በዛ ደግሞ 99ኙ ነገደ መላእክት ቅዱስ ቅዱስ እያሉ ሲያመሰግኑ ከዚህ በላይ እጹብ ድንቅ የሚያሰኝ ነገር ምን አለ? ይህ ለእግዚአብሔር የሚሳነው ነገር አንዳች ነገር ይኖራልን? የለም፣ የለም። መጀመሪያውኑ ይሄንን አስተካክሎ የፈጠረው ማን ነው? እግዚአብሔር ነው። ከፍጥረት ዓለም ለይቶ እሷን አንጽቷት አክብሯት ቀድሷት ለማደሪያው እንድትሆን ያዘጋጃት እግዚአብሔር ነው። እግዚአብሔር በመረጠውና ባዘጋጀው ነገር ላይ ደግሞ የሰው ልጅ መቃወም አይችልም።
ለምሳሌ እኔ እንደዚህ ሆኜ መፈጠር የለብኝም ብሎ አንድ ሰው ራሱን ለማስተካከል ቢሞክር ይሄ የመጀመሪያው የማንን ስነ ፍጥረትን መቃወም ነው? የእግዚአብሔርን ስነ ፍጥረት መቃወም ነው። የእግዚአብሔርን ስነ ፍጥረት መቃወም ነው። የምናነሳቸው ጥያቄዎች ሁሉ መጀመሪያውኑ እግዚአብሔር ማድረግ ይችላል አይችልም፣ ለምንድን ነው እግዚአብሔርን ይህንን ማድረግ ያስፈለገው የሚለውን መመርመር ያስፈልጋል። በእግዚአብሔር ዘንድ አይቻልም የሚባል ነገር የሚሆነው የሰው ልጅ በኃጢአት እንዳይጠፋ ብቻ ነው። የማይቻለው የሰው ልጅ ኃጢአት ሰርቶ መንግሥተ ሰማያት አለመግባቱ ብቻ ነው። ከዛ ውጪ ግን እግዚአብሔር ለሰው ልጅ በሰጠው ጸጋ በረከት መሰረት እንደ ቅዱሳን መላእክት የማመስገን በአካለ ነፍስ የማወደስ፣ በምድር ላይ ደግሞ ስውራን ሆነው በፍጹም አገልግሎታቸው ተግተው በብዙ መከራ እግዚአብሔርን እንዲያከብሩ ጸጋ በረከትን የማግኘት እንደነ ቅዱስ ጊዮርጊስ እንደነ ቅድስት አርሴማ ይህንን አይነት ጸጋ ሰጥቷቸዋል፣ ሰጥቶናል። ተጋድለን ጸንተን በሱ ሕግና ስርዓት ተመርተን በተመላለስን ጊዜ በዚህ አይነት አኗኗር በዚህ አይነት ክብር እንደምንኖር በመጨረሻም ፍጻሜያችን እንደሚያምር አሳይቶ አስተምሮናል። ስለዚህ ከሰው ልጅ የሚጠበቀው የመጀመሪያው ጉዳይ ለእግዚአብሔር የሚሳነው አንዳችም ነገር የለም ብሎ ማመን ነው። ለእግዚአብሔር የሚሳነው ነገር የለም። ለእግዚአብሔር የሚሳነው ነገር ካሌለ ደግሞ እግዚአብሔር ሁሉን እንዲያከናውን በሕግ፣ በትእዛዝ፣ በስርዓት መመላለስ ያስፈልጋል። ሁሉም ሕግ አለው። ሁሉም ትእዛዝ ተቀምጦለታል። ሁሉም ስርዓት አለው። ለአበላል ስርዓት አለው። ለአለባበስ ስርዓት አለው። ለአኗኗር ስርዓት አለው። ይህንን ስርዓት ጠብቆ መመላለስ ያስፈልገናል። በስርዓትና በሕግ ባልተመላለስን ጊዜ፣ ከሕግ እግዚአብሔር በወጣን ጊዜ አይ እግዚአብሔር እንደዚህ አድርጎኛል ብለን መቃወም በሰው ዘንድ ተገቢ አይደለም። በመሰረቱም የሰው ልጅ የእግዚአብሔርን ጥበብ፣ የእግዚአብሔርን እውቀት፣ የእግዚአብሔርን ስራ በአእምሮ እውቀት ልኬት መወሰን አይገባም። ለምን? የሰው ልጅ አእምሮ የሚደርስበት የእውቀት ደረጃ ውስን ነው፣ ውስን ነው። ለምሳሌ የቀደሙት እንደነ ንስጥሮስ የነበሩት ግኖስቲኮች እውቀታቸው ውስን ስለነበረ በዘመኑ በጣም ተራቀቅን አወቅን ብለው የእውቀታቸው ጫፍ የነበረው ምንድን ነው? አምላክ እንዴት በ15 ዓመት ብላቴና ተጸንሶ ይወለዳል? እሱ ምሉ በኩሌ ሆኖ እንዴት አሁን የዓለምን ንፋስ ሰብሰብ አድርገን በአንድ ቦታ እንዴት ማከማቸት እንችላለን ብሎ ጥቂት ሐሳብ ማሰብ ማለት ነው። ይሄ የሰብአዊ እሳቤ ነው። የእግዚአብሔር እሳቤ አይደለም፣ ሰብአዊ እሳቤ ነው። የሰብአዊ እሳቤ ደግሞ የሚመነጨው በማወቁ ልኬት ነው። በእግዚአብሔር የእውቀት ልኬት አይደለም፣ በሰው ልጅ የማወቅ ልኬት ነው። የመረዳት አቅም ነው። የመረዳት አቅም ነው። ዓይን ሊያይ የሚችለው እስከ ቅርብ ርቀት ነው። ከዛ በኋላ አድማስ ይከልለዋል። ስለዚህ ዓለም ያለችው እስከዚህ ድረስ ነው ብሎ ቢደመድም ስህተት ነው የሚሆንበት፣ ስህተት ነው የሚሆንበት። ለምን? ዓይኑ ደግሞ በቀረበለት በተጓዘበት ቦታ ከዛ አድማስ ያለውን ነገር ማየት ሲችል ከዚህ በኋላም አለ እንዴ የሚል ነገር ወደ አእምሮ ይመጣበታል። እና የሰው አእምሮ ውስን ነው። በውስን አእምሮ ግን እግዚአብሔርን መወሰን ተገቢ አይደለም፣ ተገቢ አይደለም፣ ተገቢ አይደለም። ለዛ ነው ማሳረጊያውም ቅዱስ ገብርኤል ምን አለ? ለእግዚአብሔር የሚሳነው ነገር አለን ነው ያለው። በቃ የለም፣ እግዚአብሔር የሚሳነው ነገር የለም። ሁሉን አድራጊ፣ ሁሉን ፈጻሚ፣ ፍጹም አዋቂ ስለሆነ በእውቀቱ ሁሉን ነገር ያከናውናል። እሳትና ውሃን፣ ንፋስና መሬትን አጣጥሞ አዋህዶ የሰው ልጅን የፈጠረ በዓለም ላይ እነዚህ ሁሉ ተጠባብቆ እንዲኖሩ ያደረገ እግዚአብሔር ብቻ ነው። እግዚአብሔር ብቻ ነው። መሬት በውሃ ተጥለቅልቃ እንዳትጠፋ፣ ውቅያኖሶች ካሉበት ቦታ ተንቀሳቅሰው ምድርን እንዳያጠፉ በየልኬታቸው ተሰብስበው እንዲቀመጡ ያደረገው እግዚአብሔር ነው። ይሄ ለሰው ልጅ አይቻልም። የሚቻለው ለማ ብቻ ነው? ለእግዚአብሔር ብቻ ነው። ለእግዚአብሔር ብቻ ነው። ከምንኖርባት ከምድር በታች ከርሰ ምድር የተባለ እጅግ ሰፊ ውሃ አለ። ያ ውሃ ምድርን አላሰመጣትም፣ አልወሰዳትም። መጥኖ አስተካክሎ በውሃ ላይ እንድትመላለስ አጽንቶ የፈጠራት ማ ብቻ ነው? እግዚአብሔር ብቻ ነው። ስለዚህ የእግዚአብሔር ከሃሊነቱ አዋቂነቱ እጅግ ፍጹም ስለሆነ በሰው አእምሮ በሰው እውቀት ደረጃ ልንወስን አይገባም ነው፣ አይገባም።
ለዚህ ነው ከእመቤታችን ከቅድስት ድንግል ማርያም ከሥጋዋ ሥጋ ከነፍሷ ነፍስን ነስቶ በአጭር ቁመት በጠባብ ደረት ተወስኖ በዓለም የተገለጠው፣ በሰው ልጆች መካከል በእኛ ዘንድ የተመላለሰው፣ አብሮን የበላው የጠጣው፣ አምላክ ሆኖ ሳለ ሰው፣ ሰው ሆኖ ሳለ አምላክ አምላክ የሆነ፣ ይሄንን በተዋህዶ የከበረ አካላዊ ቃል ወልደ እግዚአብሔር አምላካችን ሰውን በመውደዱ ከዓለም ለይቶ ከፍጥረት ዓለም ለይቶ መርጧት ከድንግል ማርያም ሰው ሆነ ብለን ስንናገር ለእግዚአብሔር የሚሳነው ነገር የለም ማለታችን ነው። ይህንን ደግሞ የተማርነው ከማን ነው? ከድንግል ማርያም ነው። ከድንግል ማርያም ነው። ለምን እሷ ልክ ለእግዚአብሔር የሚሳነው ነገር የለም ሲባል መልአኩ ቅዱስ ገብርኤል በዚህ አይነት ቃል ሲያሳርግ እንደ ቃልክ ይሁን ይደረግልኝ ነው ያለችው። ስለዚህ እንደ ቃሉ እንዲደረግልን እንደ ቃሉ እንዲፈጸምልን፣ አዎ ለእግዚአብሔር የሚሳነው ነገር የለም፣ እናምናለን፣ እንቀበላለን፣ እንኖራለን፣ ደግሞ ፍሬ እናፈራለን ብሎ መረዳት ያስፈልጋል። ለምሳሌ የሰው ልጅ በማኅፀን ይፈጠራል፣ ይወለዳል፣ ተጸንሶ አድጎ ይወለዳል። አንዲት ሴት እንዴት አንድ ግዙፍ አካልን ልታሳድግ ትችላለች? ይህንን ማድረግ የሚችለው ማን ነው? ሳይንስ ብቻውን ሊያመጣው ይችላል? ዓይን፣ አፍንጫ፣ የጆሮን፣ ገጽን፣ እጅን፣ እግርን አስተካክሎ ፈጥሮ ያንን አሳድጎ ይህን ማምጣት ዲዛይን ማድረግ የሚችለው ማ ብቻ ነው? እግዚአብሔር ብቻ ነው። እግዚአብሔር ብቻ ነው። ይሄ የሚቻለው ለእግዚአብሔር ነው፣ ለሰው አይደለም። ለሰው አይደለም። ይህን እንድንረዳ የተፈለገው የእግዚአብሔርን ስራ የእግዚአብሔርን ማወቅ በእኛ እውቀት ልኬት መለካት አይገባም ለማለት ነው። አይገባም። ለምን? እግዚአብሔር ፍጹም አዋቂ ነው። እግዚአብሔር ፍጹም ጥበበኛ ነው። ይህንን ጥበቡን ደግሞ እኛ መርምረን ልንደርስበት አንችልም። እንኳን እኛ አይደለም ቅዱሳን መላእክት መርምረው አልደረሱበትም፣ አልደረሱበትም። እሱ በባህሪው ረቂቅ ስለሆነ ነው። ረቂቅ ስለሆነ ነው። ነገር ግን ከዚህ ከረቂቅ ባህሪው ከዚህ ህቡዕ ከሆነው ረቂቅ ከሆነው ከስነ መለኮታዊ አኗኗሩ ግዝፈትን ነስቶ ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስን ነስቶ ታየን ታየን። ያንን ማየት የምንወደውን የምንፈልገውን አብረን መብላት መጠጣት የወደድነውን እሱን አምላክ በርቀቱ በረቂቅነቱ ርቆን የነበረው አምላክ ቀርቦን አብሮን በላ ጠጣ ጠጣ፣ በመካከላችን ተመላለሰ ተመላለሰ፣ በቃሉ አጽናናን፣ በእጆቹ ዳበሰን ዳበሰን፣ በቅዱስ ቃሉ አረጋጋን። ይህ ለእግዚአብሔር የሚቻለው ይህ በእግዚአብሔር የሚሆን ስለሆነ ብቻ ነው ማለት ነው። ብቻ ነው። ለዚህ ነው እመቤታችን ቅድስት ድንግል ማርያምን ከሴቶች መካከል የተለየሽ ነሽ ምንላት። ከሴቶች መካከል የተለየሽ ነሽ። ለምን? ለእግዚአብሔር የሚሳነው እንደሌለ አምነሽ ተቀብለሽ የመልአኩን ቃል ተቀብለሽ አምላክን ጸንሰሽ በመውለድሽ አንቺ ከሴቶች መካከል የተለየሽ ነሽ። ሰማይና ምድር የማይችሉትን በማኅፀንሽ ወስነሽ በመገኘትሽ አንቺ ከሴቶች መካከል የተለየሽ ነሽ። አንቺ የሰማይና የምድር ፈጣሪ የሆነው ለዓለም ሁሉ ምግብ ለሰው ልጆች መዳኛ የሆነውን ምግብ የሰጠሽ ስለሆንሽ ከሴቶች መካከል የተለየሽ ነሽ፣ የተለየሽ ነሽ። ምክንያቱም አምላካችን መድኃኒታችን ኢየሱስ ክርስቶስ ከሷ የነሳውን ስጋ ቆርሶ በመስቀል ከሷ የወሰደውን ደም በመስቀል አፍስሶ ቆርሶ ስጋውን አፍስሶ ደሙን ከሞት ወደ ሕይወት አሸጋግሮናል። ረሃባችንን አርቆ ጥጋብ አድሎናል አድሎናል። በልተን የምንጠፋ የነበርን በልተን የዘላለም ሕይወት እንድናገኝ አድርጎናል ማለት ነው፣ አድርጎናል ማለት ነው። ስለዚህ ሁላችንም በንስሐ ሕይወት ተመላልሰን ቅዱስ ሥጋውን ክቡር ደሙን በልተን የመንግስቱ ወራሽ ልንሆን ይገባል። ሁል ጊዜ ንስሐ ግቡ ስንባል መቼ ነው? ዛሬ ነው? ነገ ነው? ንስሐ የሰው ልጅ አካሉን በየሳምንቱ ወይንም በየቀኑ በየተወሰነለት ጊዜ እንደሚታጠብ ሁሉ፣ ንጽህና እንደሚያስፈልገው ሁሉ፣ መቆሸሽ እንዳሌለበት እንደሚያምን ሁሉ ክርስቲያንም ነፍሱን ማጽዳት አለበት። ነፍሱ ደግሞ የምትጸዳው ኃጢአቷን በመናዘዝ ነው። ጥፋቷን አምና ዳግም ወደ ኃጢአት ላለመመለስ ራሷን ባዘጋጀች ጊዜ ነው። አዘጋጅታ ደግሞ ቀኖናዋን ፈጽማ ያንን የዘላለም ምግብ የሆነውን የክርስቶስን ቅዱስ ሥጋውና ክቡር ደሙን በልታ ጠጥታ ስትገኝ ነው። ቅዱስ ሥጋውን ክቡር ደሙን ከበላች ደግሞ የትሩፋት ሰው ትሆናለች። ምክንያቱም የሰው ልጅ ባላዋቂነት ዘመኑ ኃጢአት ይሰራል፣ ጥፋትን ይፈጽማል። በአዋቂነት ዘመኑ ደግሞ ከጥፋቱ ይታረማል። ስለዚህ ትክክለኛ ስራ፣ ሐቀኛ ስራ በመስራት ወደ ማን ይቀርባል? ወደ እግዚአብሔር ይቀርባል። ለዚህ ነው ንስሐ በገባን ቁጥር ማስተዋል ጥበብ የሚበዛልን። ቅዱስ ሥጋውን ክቡር ደሙን በበላን ቁጥር ወደ እግዚአብሔር እየቀረብን በትሩፋት የምንጠመደው በማስተዋል በጥበብ ስለምንሞላ የቅድስና ሕይወትን እየተለማመድን እየተለማመድን ወደ አባቶቻችን ወይንም ወደ ቀደመው ክብራችን የምንመለሰው ንስሐ ገብተን ቅዱስ ሥጋውን ክቡር ደሙን ስንበላ ነው ማለት ነው። ስለዚህ ሁላችንም የድነት ቀን መቼ ነው? መቼ ነው እንባባላለን ሁል ጊዜ አይደለ? ስለዚህ እንዳን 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 በስራችን፣ እንዳን በኑሯችን፣ እንዳን በልጆች አስተዳደጋችን፣ እንዳን በትዳር ሕይወታችን፣ እንዳን በድንግልና ሕይወታችን። ይሄ ነው ድነት ማለት። ደናግላኑ በድንግልና ሕይወታቸው በንጽህና በቅድስና ሆነው እግዚአብሔርን እያመሰገኑ ከኖሩ ይሄ ድነት ነው። ሕጋውያን በትዳራቸው ጸንተው የቅዱሳን አባቶቻችንን የአብርሃም የሳራን የእግዚአብሔር ጸጋ ዘአብን ሕይወት ተከትለው እግዚአብሔርን እያመሰገኑ ሁለቱም የሚኖሩ ንስሐ ገብተው እየቆረቡ የሚኖሩ ከሆነ ፍሬያቸው ያማረ የቀና ይሆናል። በስራ ቦታቸው ላይ ደግሞ በእውነተኝነት የሚሰሩ ከሆነ ድሃ ተበደለ ብለው የሚፈርዱ ሳያዳሉ ሁሉን የሚያገለግሉ ከሆነ እግዚአብሔር ይመሰገናል፣ ይከብራል። እሱ ብቻ አይደለም፣ እኛም እንጠቀማለን ነው። እኛም እንጠቀማለን። ስለዚህ ድነቱ በስራ ቦታችንም ነው። ድነቱ በኑሯችንም ነው። ድነቱ በሕጋዊ አኗኗራችን ውስጥ ነው። ወደ ቤተ ክርስቲያንም ስንመጣ በምናደርገው ህብረት ውስጥ በምንገናኘው መስተጋብር ውስጥ ምን ያስፈልገናል? ድነት ያስፈልገናል። ድነቱ ደግሞ እዚህ ውስጥ ምንድን ነው? መተማመን ነው። መተማመን ነው። ወንድምን ማመን፣ እህትን ማመን፣ ታላላቅን ማመን፣ መምህራንን ማመን፣ የሚነገረውን ቃል በቅዱስ መጽሐፍ መርምሮ እውነተኛውን ተቀብሎ እየተገበሩ ለመንፈሳዊ ተጋድሎ ራስን ማዘጋጀት፣ ማዘጋጀት ብቻ ሳይሆን ደግሞ መጋደል፣ ከዛ ጸንቶ መገኘት ያስፈልገናል። ያን ጊዜ ነው ቅድስት ቤተ ክርስቲያን ትናንሿን ቤተ ክርስቲያን በልጆቿ መካከል እያበዛች እያጸናች የምትሄደው። እሱ ካለ ደግሞ ሁል ጊዜ መድኃኔዓለም በመካከላችን ይኖራል። መድኃኔዓለም ካለ ደግሞ ማን በመካከላችን ትኖራለች? እመቤታችን ቅድስት ድንግል ማርያም ትኖራለች። እሷ ካለች ደግሞ ቅዱሳን መላእክት አሉ፣ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት በመካከላችን ይኖራሉና ሕይወታችን የተቀደሰ እንዲሆን እግዚአብሔር አምላካችን ይርዳን። ያስተማረን የመከረን የአባቶቻችን አምላክ ቅዱስ እግዚአብሔር ዛሬም ዘወትርም የተመሰገነ ይሁን። ይቆየን።